ያው የምናውቃቸው ናቸው እና እንደዚህ ባለ ሁኔታ ውስጥ ነው እንደዚህ አይነት ንግግሮች፣ አንዳንድ አሳሳቢ ሁኔታዎች እየታዩ ያሉት።
የሰሜን ኢትዮጵያው ጦርነት ያጠፋው ሕይወትና ያወደመው ንብረት መጠን በውል ባይታወቅም ከፍተኛ መሆኑ በተደጋጋሚ ይነገራል። እንዲያም ሆኖ ግን በአሁኑ ጊዜ በዚህ ጦርነት የተሳተፉት ኃይሎች ዳግም ወደ ውጊያ የመግባት አዝማሚያ ያሳዩበት ምክንያት ምን ሊሆን ይችላል ትላላችሁ? ዶክተር ታደሰ።
ከተለያየ መረጃዎች ያው official ያልሆኑ ቢሆንም እንደምንሰማው ከሆነ ከህዝብም ተቃውሞ እየገጠመው በመሆኑ ህወሓት ቀውስን እንደ እድል የመጠቀም ተለምዶዎች አሉት እና አሁንም በዛው ሂደት እየሄደ ይመስለኛል። ምናልባትም ደግሞ ጦርነቱ ሳይካሄድ ቢቆይ የትግራይ ህዝብ ጥያቄ እየጨመረ እየጨመረ የሚሄድና ከራሱ ላይ ህወሓትን ሊያስወግድ የሚችልበት እንቅስቃሴ ሊፈጥር ይችላል። ስለዚህ በ security dilemma ውስጥ በመክተት ተከባል በሚል እንደገና መልሶ ቆፈን ውስጥ በመግባት ወደ ጦርነት ወጣቶችን መውሰድ የ TPLF ብቸኛው አማራጭ ይመስላል። ይሄ ባይሆን ኑሮ ወደ ድርድር፣ ወደ ሰላም ግቡ ሲባል ቅድመ ሁኔታዎችን ማስቀመጥ ባላስፈለገ ነበር። እንደ ኢትዮጵያ የሚያሳዝነው ይሄ ቀውስ ልትሸከም የሚችልበት ሁኔታ በጣም በጣም ከባድ ነው የሚሆነው። ምናልባት ለምስራቅ አፍሪካ የሚተርፍ ፈተናና ቀውስ ነው የሚፈጥረው። ፌዴራል መንግስቱ ኃላፊነትም ስላለበት ሌሎችም ማህበራዊ ኢኮኖሚያዊ ቀውሶችም ስላሉ ጦርነት ብዙ ጊዜ ከትኩረትም ማስቀየሻ ነውና ከሁሉም angle ጦርነትን ጉዳቱን እያወቁም ቢሆን ሊገቡበት የሚችሉበት እድል ዝግ አይሆንም።
ዶክተር ደመላሽ፣ አሁን ዶክተር ታደሰ በሰጡት አስተያየት ይስማማሉ?
በከፊል እስማማለሁ። የኢትዮጵያ ፌዴራል መንግስት እና የህወሓት ተዋጊ ኃይሎች ወደ ጦርነት ድጋሚ እንዲመጡ ያደረጋቸው፣ በነገራችን ላይ የኤርትራ መንግስት ጋር ጦርነት ውስጥ እየገቡ እንደሆነ ዝግጅት እያደረጉ ነው ሰማ ነው። ከዚህ አንጻር ከሁለቱም ወገኖች ጋር ወደ ጦርነት ሊያስገባቸው የቻለው ሶስት መሰረታዊ ምክንያቶች እንዳሉ እረዳለሁ። የመጀመሪያው ሁለቱም አካላት ከነበረው ነገር መማር ያለመቻላቸውና ከህዝባቸው ይልቅ ፖለቲካቸውን የሚወዱ ስብዕና ያላቸው መሪዎች በመሆናቸው ነው። በዋናነት ከህዝብ ይልቅ ህዝብ ከሚጎዳው፣ ህዝብ ከሚጠፋው ንብረት፣ ከምትፈርሰው አገር፣ ከሚጎዳው ወገን ባሻገር ፖለቲካቸውን ብቻ፣ የፖለቲካ ድል ብቻ calculate እያደረጉ የሚጓዙ ፖለቲከኞች መኖራቸው ነው፣ መሆናቸው ነው። ሁለቱም አካላት ወደ ድጋሚ ጦርነት ከትናንትናው ስህተት መማር ሳይችሉ ወደ ጦርነት ሊገቡበት የቻለው የመጀመሪያው ምክንያት የገፋፋቸው ነው ብዬ የማስበው። ሁለተኛው የሁለቱም አካላት ላይ የዲፕሎማሲ አቅም የላቸውም። የ communication አቅም፣ የመግባባት አቅም፣ ችግርን በመወያየት፣ በመደማመጥ፣ በመታገስ፣ በትህትና ልብን ለሀገር አሳልፎ በመስጠት የራሳቸውን አመለካከት ወደ ጎን አድርገው የህዝባቸውን አመለካከት፣ የራሳቸውን ትርፍ ወደ ጎን አድርገው የህዝባቸውን ትርፍ calculate ማድረግ አለመቻል ነው የዲፕሎማሲ ውድቀት የሚባለው። እንግዲህ communicate ማድረግ አለመቻል፣ መግባባት አለመቻል፣ መወያየት አለመቻላቸው ነው ድጋሚ ወደ ጦርነት ያንን crisis፣ ያንን ውድመት፣ ያንን ሁሉ እልቂት አውጥተው አውርደው በቃን፣ ከዚህ በኋላ ቅድሚያ ለህዝባችን እንስጥ ማለት አለመቻላቸው ነው። ሶስተኛው እዚህ ጋር ነው እንግዲህ የምስማማው ከዶክተር ታደሰ ጋር፣ የተለያዩ ጫፍ የረገጡ ፍላጎቶችን ብቻ፣ የራሳቸውን ፍላጎት ብቻ፣ የፖለቲከኞቹ ማለት ነው፣ ብቻ የሚያስተናግዱ በመሆናቸው የአስተሳሰብ ደረጃቸውም እቺ ኢትዮጵያ ኢትዮጵያውያን የሚፈልጉት አይነት አስተሳሰብ ሳይሆን ከ1960ዎቹ ውድመት፣ ከ1970ዎቹ እልቂት፣ እንደገና ደግሞ አሁን በቀደም ካየነው ከዚሁ ጦርነት መማር የማይችል አስተሳሰብና ስብዕና፣ የተለያየ የ ideology and philosophical stance ይዘው መገኘታቸው ነው ድጋሚ ወደ ጦርነት እንዲመጡ ያደረጋቸው። ጦርነቱ ይቀራል አይቀርም፣ ጦርነቱ የማይቀር ጉዳይ ነው ብሎ calculate ማድረግ ለእኛ በጣም ቀላል ነገር ነው። ከሚጎስሙት ነጋሪት ተነስተን እነዚህ ሰዎች በቃ ድጋሚ ወደ ጦርነት ሊገቡ ነው ብለን ድምዳሜ ላይ መድረስ እንችላለን። ባይደርስ እንደዛ ብለን እንደዛ ድምዳሜ ላይ ደርሰን ወደ ጦርነት ባይገቡ እሰየው ነው፣ እልልታ ነው፣ ለሁሉም ኢትዮጵያውያን እልልታ ነው። ተረፍን፣ ምንም የምናጣው ነገር የለም ያ ባለመሆኑ፣ ባለመከሰቱ።
ወይዘሪት ታሪኳ።
የኢትዮጵያ ሰብአዊ መብቶች ኮሚሽን ለእኛ ዋናው አሳሳቢ ጉዳይ የሰብአዊ እርዳታ አቅርቦት ጉዳይ ነው እና የሰብአዊ እርዳታ አቅርቦት ምክንያት ከሆነ በሚል ነው እንግዲህ መግለጫችንን ከአንዴም ሁለት ሶስት ጊዜ የሰብአዊ እርዳታን ጉዳይ ያነሳው። እንግዲህ ከሰብአዊ መብቶች አንጻር ይሄ ምክንያት ሊሆን አይችልም። አንደኛ ሰብአዊ እርዳታ ለሰዎች በጣም በጣም አስፈላጊና የመንግስት የመሰረታዊ ግዴታ የሆነ ነገር ነው እና ለሁለቱም ወገኖች ጥሪ አስተላልፈናል። ሁለቱም ወገኖች መጫወት ያለባቸውን ሚና እንዲጫወቱ ይሄንን ችግር በመቅረፍ ረገድ ማለት ነው።
እንደሚታወቀው የሰሜን ኢትዮጵያውን ጦርነት በሰላማዊ መንገድ ለመፍታት የአፍሪካ ህብረትና ዓለም አቀፉ ማህበረሰብ የሰላም ጥረት ጀምረው ነበረ። ግን አሁን አሁን ስለ ሰላም ጥረቱ ብዙም አይሰማም። ለምንድን ነው ድምጻቸው የጠፋው? የሰላም ጥረቱ ተገቷል ማለት ነው ወይስ ሌላ ምን ምክንያት ሊኖር ይችላል? ዶክተር አደም።
እንግዲህ ሁለት ነገር አለ። አንደኛው ቅድም እንዳልኩት ከፍተኛ የሆነ ጥርጣሬ አለ። በሁለቱም በኩል የመዘጋጀት አለ። ይህም የሚገርም አይደለም። ጦርነቱ በሰላም ሂደት እስካልተጠናቀቀ ድረስ፣ የሰላም ሂደቱ በግልጽ መካሄድ እስካልጀመረ ድረስ መዘጋጀታቸው ሊደንቀንም አይገባም እና የመዘጋጀታቸውን የግድ ለመዋጋት ውሳኔነት አድርጎ መውሰዱ ትክክል ነው ብዬ አላስብም። እንደዚህ አይነት እሳቤ ነው እንደውም ወደ ጦርነቱ ሊያስገባን የሚችለው አንድ እሱ ነው። ሁለተኛው ደግሞ ሁለቱም ኃይሎች ከዚህ በፊት ሞክረዋል፣ የአቅማቸውን ሞክረዋል። ጦርነቱ የሚፈልጉትን ነገር ሊያመጣ እንደማይችል የተገነዘቡ ይመስለኛል እና ወደ ሰላም የምንሄደው በጦርነቱ ማሸነፍ ስለምንችል ወይም ስለማንችል ሳይሆን ሀገሪቷ ካለችበት ሁኔታ፣ ልዩነቱም ያለው ልዩነት ደግሞ መፈታት የሚችሉበት አማራጮች መኖራቸውን ግንዛቤ በማስገባት ነው። በዚህም ረገድ እንግዲህ እስካሁን ድረስ በተለይ የአፍሪካ ህብረት፣ የአሜሪካ መንግስትም፣ የቻይናም ሌሎችም መንግስታትም የሰላም ሂደቱን ለመርዳት እየሞከሩ ነው። ነገር ግን በተለይ እንደ ፌዴራል መንግስት የሀገሪቱ ኃላፊነት እንዳለበት አካል የሰላም ሂደቱን የሚያቀነባብርበት፣ በሰላም ሂደቱ አካል ብቻ መሆን ሳይሆን ፋሲሊቴት የሚያደርግበት ነገርም ማመቻቸት አለበት። የሰብአዊ ጉዳዮች ምግብ መቅረብ የሚችል ከሆነ እና የሰላም ሂደት የሚጀምር ከሆነ ጦርነት አማራጭ የለውም ወይም የማይቀር ነው ብሎ ማሰቡ እኔ ትክክል ነው ብዬ አላስብም።
ዶክተር ታደሰ፣ የሰላም ሂደቱ በተለይ በአፍሪካ ህብረትና በዓለም አቀፉ ማህበረሰብ የተጀመረው የመቀዛቀዙ ምክንያት ምንድን ነው ይላሉ እርስዎ?
የሰላም ሂደት በተለያየ ጊዜ ተጀመረ የሚል ከዚህም ከዛም ይሰማል። እንደተባለውም የአፍሪካው ልዩ ልዑክ በተባበሩት መንግስታት የአፍሪካ ልዑክም ሆነው ኦባሳንጆ ተመድበው ነበር። የተወሰነ ሙከራና አንዱ የተጀመረ ነገር ይመስል ነበረ። አንደኛ የሚመስለኝ የሰላም ሂደቱ ብዙ አካላትን ያማከለ አልመሰለኝም። ለምሳሌ ለሰላም ሂደት ለመጀመር የጦርነትን ማቆም እንደ ቅድመ ሁኔታ የሚወሰድ ጉዳይ ነው። በዛ ረገድ በፌዴራል መንግስት በኩል ጦርነት የማቆም እርምጃዎች፣ አዎንታዊ ነገሮች ነበሩ። ያ ግን ወደ ሰላማዊ ውጤትና ሂደት ሲቀየር አላየንም። አንደኛው ነገር የሚመስለኝ የዚህ ጦርነት አካላት ብዙ ጊዜ የፌዴራል መንግስትና የትግራይ ክልል ህወሓት ይመስላል እንጂ የአማራ ክልልም የግጭቱ አካል ነው እና በግጭት አፈታት ጊዜ ሁሉንም አካል ማሳተፍ አንዱ ጥሩ ነገር ነው። በተቻለ ደግሞ ያው አገር በቀል የማህበረሰብ ወኪሎችንም ማሳተፍ ከዛም ከዚህም በዚህ ደረጃ ላይ አላየንም እና እንዲሁ በከላይ ባሉ ትንሽ ፖለቲካ መሪዎች መካከል shuttle diplomacy ነበር ሲያደርጉ የነበረው ሚስተር ኦባሳንጆ እና መሬት ላይ የወረደ የሰላም አማራጭና አፈታት ሂደት ላይ አላየንም። ነገር ግን ከኢትዮጵያ በኩል እንዲሁ ከጦርነቱን ከማስቆም ከምን አንጻር እንዲሁም እርዳታዎችም የተለቀቁ ነው መባሉ አዎንታዊ የሆኑ ነገሮች፣ የተጀማመሩ ነገሮች መኖራቸውን ሰማለሁ ከብዙ angle። ነገር ግን ቅድም ለመጥቀስ በሞከሩት ምክንያት ውጤታማ ሊሆን አልቻለም።
ዶክተር ደመላሽ፣ በእርሶ አስተያየትስ የሰላሙ ሂደት እንዴት ነው የሚገመገመው?
አሁን ይሄንን ተጀምሮ የነበረውን የሰላም ሂደት ብለን official ልናደርገው የምንችለው ከኢትዮጵያ መንግስት በኩል በተለይ በትግራይ ክልል ህወሓት የሚባለው ፓርቲ ወይንም አካል ከኢትዮጵያ ጋር በገባበት ጦርነት ምክንያት የሰላም ሂደት በዚህ መልኩ ጀምረናል ብሎ የኢትዮጵያ መንግስት ለህዝቡ ያሳወቀው ነገር ቢኖር ኖሮ፣ ሁሉም ህዝብ በእኩል ደረጃ መረጃው ደርሶት ቢሆን ኖሮ official ማድረግ እንችላለን ብዬ አስባለሁ። የኦባሳንጆን መምጣት ነው ብዙ ሰዎች፣ ፖለቲከኞችም፣ የፖለቲካ ሊቃንም እንዲሁም analyst ኦች የሚያቀርቡት የኦባሳንጆ መምጣት በተባበሩት መንግስታት ወይንም ደግሞ power ባላቸው አካላት የመጣ ነው እንጂ የኢትዮጵያ መንግስት ለኢትዮጵያ ሕዝብ ያሳወቀው የሰላም ድርድር አካል አይደለም። ስለዚህ በግሌ እውቅና አልሰጠውም ለሱ። ዞሮ ዞሮ ግን ያንን ውስጥ እንዴት ትገመግመዋለህ ከተባልኩኝ መነሻው ላይ ችግር ስለነበረበት ሁለቱን አካላት ልናደራድራችሁ ስለሆነ የተናጠል ሳይሆን በስምምነት ሁለታችሁም የጦርነት አቆሙ ሂደትን አስከትሎ ከዛ ለድርድር officially ማስከተል ባለመቻላቸው ምክንያትና ግልጽነት ስላልነበረው ውጤታማ ሊሆን የሚችልበት መንገድ ደካማ ነው። ውስጥ ለውስጥ ነበረ ሲካሄድ የነበረው። በግል የሆኑ ግለሰቦች ያናግራሉ፣ እነ ዶክተር ደብረጽዮን በግል ያናግራሉ። ደግሞ ሌላ ሰው ኬንያ ታይተዋል ይባላል። ሀሜትና የዩቲዩበሮች ወሬ ነው እንጂ የምንሰማው አሁን ለምሳሌ ከኢትዮጵያ መንግስት ሚዲያ ይሄንን ነገር በግልጽነት የሰማነው ነገር አልነበረም እና መነሻው የመክሰሙ እንደከሰመ ነገር ነው። አሁን ያ ውስጥ ለውስጥ ሲካሄድ የነበረው ነገር ራሱ የመክሰሙ ምንጭ ግልጽነት ስላልነበረው ነው። ውጤት ለማምጣት ሁለቱ ተጎጂ አካላት በግልጽ ተረድተውት አደራዳሪው ወይም አሸማጋዩ ምን አይነት position እንደያዘ አውቀው ተቀብለው የአስታራቂነት ሚናውን አምነውበት ሊገቡ ይገባል። እነዚህን cultural and scientific procedure ኦች የተከተሉ ባለመሆናቸው ነው ሊከስሙ የቻሉት። እነዚህ አሸማጋዮች ደግሞ side ይዘው መጥተው ወይንም በሌላ ሰው ተመድበው መጥተው ከሆነ for sure ተመድበው ነው የመጡት። በዚህ ምክንያት የመጡለትን side የያዙለትን ወገን ነው እንዲያሸንፍ፣ win እንዲያደርግ አጋድለው ነው የሚያወያዩት እና ከዚህ አንጻር ነው ሊከስም የቻለው።
ወይዘሪት ታሪኳ፣ ምን ተስፋ፣ የሰላም ጥረት ተስፋ አለ ብላችሁ ታምናላችሁ እናንተ?
እርግጥ ዶክተር ደመላሽ እንዳሉት ከፍተኛ የመረጃ እጥረት አለ። ማለትም ያው በጀርባ የሚካሄዱ diplomatic ጥረቶች እንዳላቆሙ ተስፋ እናደርጋለን። አንደኛው። ሁለተኛው አመላካቾችን እናያለን። አንዳንድ አመላካቾች የእንደዚህ አይነት ንግግሮች እየተካሄዱ ስለመሆናቸው፣ አንደኛው ይሄ የተለያዩ ማዕቀቦች መቀነሱ ማለት መጓተቱ፣ በሌላ በኩል አንዳንድ እርዳታዎች መለቀቃቸው በቅርቡ የዓለም ባንክ የፈቀደው፣ እነዚህም እንደ መልካም አመላካቾች ምናልባት በጀርባ የሚካሄዱ diplomatic ጥረቶች እንዳሉ እንደ አመላካች ልንወስደው እንችላለን። በዋነኛነት ግን እኛም at least የተጀመሩ እና በተባበሩት መንግስታት፣ በኢጋድ፣ በአፍሪካ ህብረት የተጀመሩ የሰላም ሂደቶች እንደተቀዛቀዙ ተሰምቶናል። ለዚህም ነው አንደኛውን ጥሪያችን ይሄ እንቅስቃሴ ሀገራዊ ጥረቶችን በሀገራዊ ደረጃ የሚደረጉ ጥረቶችን እንዲደግፉና የሚያደረጉት እንቅስቃሴዎች፣ ለውይይት የሚደረጉት እንቅስቃሴዎች መልሰው እንዲነቃቁ ያቀረብነው ጥሪ አንዱም ተቀዛቅዟል ከሚል ስሜት ተነስተን ነው።
እንግዲህ ወይ